ሰላም ብያለው ውድ ቤተሰቦቼ፣ ሀብታሙ ለገሰ ነኝ፣ የወይንሸት ልጅ። እንግዲህ ላለፉት 2 ዓመታት Economics and Mathematics by ሀብታሙ በሚባል የ YouTube channel ታውቁኝ ነበረ። ስለዚህ ያው አዲስ አይደለሁም ለምታውቁኝ ሰዎች፣ ለማታውቁኝ ረዳት ፕሮፌሰር ሀብታሙ ለገሰ እባላለሁ። በሀረማያ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር ነኝ። እንግዲህ ላለፉት 2 ዓመታት Economics and Mathematics by ሀብታሙ በተሰኘ የ YouTube ቻናሌ የተለያዩ የ economics lecture ቪዲዮዎችን ከዘጠነኛ ክፍል ጀምሮ እስከ postgraduate እስከ ማስተርስ ተማሪዎች ድረስ lecture ቪዲዮ ሲሰራ እያገዝኩኝ ነበረ። ከዚህ በተጨማሪ ደግሞ ስለ ኢትዮጵያ የኢኮኖሚ ነባራዊ ሁኔታ በየጊዜው ግልጽ የሆኑ ኢኮኖሚ ማብራሪያዎችን፣ ትንተናዎችን እየሰጠሁኝ ነበረ። ይሄን በማድረግም እንግዲህ ቻናሌ Economics and Mathematics by ሀብታሙ እስከ 40 ሺህ ደረጃ subscriber ድረስ ደርሶ ነበረ። በቅርቡም ይሄንን የፌስቡክ page ላይም አጋርቼ ነበረ። ብዙ ሰዎችም እንኳን ደስ አለህ የሚል መልእክት ልካችሁልኝ ነበረ። እንግዲህ የሚያሳዝነው ታሪክ የሚጀምረው እዚህ ጋር ነው። ይሄ Economics and Mathematics by ሀብታሙ የተሰኘው የ YouTube channel ከ November 1 ጀምሮ፣ almost አሁን አንድ ወር እየሆነ ነው ማለት ነው። ከ November 1 ጀምሮ ግን hack ተደርጎብኛል። እንግዲህ hacker ኦቹን ያው በጣም ጥሩ ጊዜ አልነበረም። Check ለማድረግ እየሞከርኩኝ ነበር። ረጅም ርቀት ለመጓዝ እየሞከርኩ ነበረ። So በጣም በብዙ የ email conversation ኖች ኢሜይሌን መጀመሪያ ያስመለስኩኝ በሌላ ኢሜይል በኩል አድርጌ ትዊተር ላይ ጽፌላቸው፣ ከትዊተር ላይ የምጠቀምበትን ኢሜይል ጠይቀውኝ ከዛ ወደ DM አድርገውልኝ እሱን ይዤ ቻናሌን የጎግል account ኤን ማስመለስ ቻልኩኝ ኢሜይሌን። ከዛ በኋላ ግን ኢሜይሌን ስከፍት ደግሞ ዩቲዩብ ሪሙቭ እንደተደረገ ነው ያየሁት። ዩቲዩቤን እንግዲህ hack ያደረጉ ሰዎች ከራሽያ አካባቢ እንደሆነ ነው የሚያሳየው መረጃው። Hack ካደረጉ በኋላ ያው upload ያደረጉበት፣ እነሱ የጫኑበት ቪዲዮ የክሪፕቶ ከረንሲ ቪዲዮዎች ነው እና ትክክለኛ ይህን ስራ የሚሰራው ተቋም ደግሞ ሪፖርት አድርጎ ቻናሌ ሙሉ ለሙሉ እንዲጠፋ ነው ያስደረገው ማለት ነው። እንግዲህ አሁን ዛሬ በአዲስ ዩቲዩብ ቻናል ነው የመጣሁት፣ Economics with ሀብታሙ። ልዩነቱን እዩት። ዛሬ ይዤ የመጣሁት የዩቲዩብ ቻናል አራት subscriber ነው ያለው። ያው ምንም promote አላደረኩም፣ ገና ይዤ የመጣሁኝ ነው። አራት ሰዎች subscribe አድርገውታል፣ ቤተሰቦች ማለት ነው። ከአንድ ወር በፊት ደግሞ 40 ሺህ subscriber ደርሼ ነበር። 40 ሺህ subscriber የደረስኩት ወደ 90 የሚደርሱ ቪዲዮዎች ሰርቼ ነው። በዋናነት ደግሞ የ education ቪዲዮዎች ነበሩ። በነገራችን ላይ የትምህርት ቪዲዮዎችን መስራት በጣም ከባድ ነው። Confidence ይፈልጋል፣ አቅም ይፈልጋል። ሰዎች ሲያስተምሩ መቀረጽ አይደለም፣ class ራሱ በር ዘግተው ነው የሚያስተምሩት። ግን አሁን ዓለም እንደዛ አይደለም። ትምህርት ሚስጥር አይደለም እና ያንን ለመስበር ሙከራ አድርጌ ነበረ። Educational ቪዲዮ እየሰራ፣ ኢኮኖሚ ትንተናዎች እየሰራ 40 ሺህ መድረስ በጣም ከባድ ነበረ። ወደ 90 የሚደርሱ ቪዲዮዎች ሰርቼ ነበር። ይህን ሁላ እንግዲህ ማግኘት አልቻልኩኝም። ላለፉት አንድ ወር እየጻጻፍኩኝ ነው። Still ተስፋዎች አሉ፣ ሊመለሱ ይችላል። ነገር ግን ደግሞ ከሀገር ውስጥም support ያገኙ ይመስለኛል hacker ኦቹ። I don't know ምን አይነት interest ያለው ሰው support እንዳደረጋቸው፣ ለምን support እንዳደረጋቸው፣ ምናልባት የ financial support ሊሆን ይችላል። ምክንያቱም hacker ኦቹ ምንም ከዚህ የተጠቀሙት financial ጥቅም የለም። Email account ኤን አስመልሼዋለሁ። ዩቲዩቡንም ወደ ራሴ አስመልሻለሁ። ግን ዩቲዩቡ ከዩቲዩብ ላይ ሪሙቭ ተደርጓል። ሪሙቭ የተደረገው ደግሞ በዛ time hack አድርገውኝ የሌሎች ሰዎችን ቪዲዮ ሲለቁ ስለነበር trademark claim ተነስቶበት ነው። ስለዚህ ምናልባት ግለሰቦች እዛ ራሽያ ያሉ ሰዎች እኔን ፈልገውኝ አግኝተውኝ አንድ 40 ሺህ ያለው ሰው ሪሙቭ አያስደርጉም። እዚህ የሆነ support ሊኖር ይችላል። I don't know why፣ እንግዲህ ለምን እንደሆነ አላውቅም። ግን ዞሮ ዞሮ ሪሙቭ ተደርጓል። እየሞከርኩኝ ነው እንዲመለስ። ያ የሚመለስ ከሆነ በዛ የምቀጥል ነው የሚሆነው። ያ የማይመለስ ግን ከሆነ ያው አዲስ ቻናል ከፍቻለሁ። ዩቲዩብ subscriber ኦችን መመለስ ካልቻለ እናንተ ግን መመለስ ትችላላችሁ እና በአዲስ ዩቲዩብ channel Economics with ሀብታሙ በሚል መጥቻለሁ። እንግዲህ ኤርሚያስ እንደሚለው እኛም አንሰበርም፣ እንሞክራለን። እዚህ ጋር የደረስነውም ወይ ደግሞ በጣም ትልቅ ደረጃ ነው ምናምን እያልኳችሁ ሳይሆን እዚህ ጋር የደረስነው ብዙ የ life ህይወት መንገድ ውስጥ አልፈን ነው። ምናልባት አንድ ቀን የማጫውታችሁ ነው የሚሆነው የኔን ታሪክ። እንግዲህ ሀረር አካባቢ ላይ ያለኝን፣ አሁንም እዛው ነው የምኖረው። ከውልደት ጀምሮ እስካሁን ያለው በጣም ያስተምራል ብዬ ስለማስብ እሱን share ማድረጋችሁ ነው የሚሆነው። አሁን ግን ለጊዜው እንግዲህ 40 ሺህ subscriber የነበረው የዩቲዩብ ቻናሌ፣ ኢኮኖሚክስ ማስተምርበት፣ ኢኮኖሚ ትንተናዎች የምሰጣበት ሪሙቭ ተደርጓል እና አሁን በአዲስ ቻናል መጥቻለሁ፣ Economics with ሀብታሙ። ላለፉት አንድ ወር ሞክሬያለሁ እንዲመለስልኝ፣ አልተመለሰም። ስለዚህ ከእናንተ ጋር መገናኘት ስላለብኝ፣ ሀሳቦችን ማጋራት ስላለብኝ፣ በጣም ብዙ ተማሪዎች በቴሌግራም በስልክ እየጻፉልኝ ነው። በጣም ያግዛቸው እንደነበር እየነገሩኝ ነው። ስለዚህ ከዘጠነኛ ክፍል ጀምሮ እስከ postgraduate ድረስ ኢኮኖሚክስ ነክ ጉዳዮችን በቻልኩት አቅም አሁንም በፍጥነት ቪዲዮዎችን የምሰራላችሁ ነው የሚሆነው። በጣም በሚያሳዝን ሁኔታ በቅርቡ PC Fail አድርጎ ነበር እና ቪዲዮዎቹ ራሱ አብረው ጠፍተዋል ማለት ነው። እና እንደ አዲስ ነው የምሰራላችሁ። የተወሰኑ ያሉ ቪዲዮዎችን እለቃለሁኝ። ከዛ ውጭ ግን ሌሎቹ እንደ አዲስ ነው የምሰራው። ከእናንተ ግን የምፈልገው ድጋፍ አለ። ይሄንን ቪዲዮ ለምታውቋቸው ሰዎች በሙሉ፣ ለምታውቋቸው ሰዎች በሙሉ በሙሉ እንድታደርሱልኝ ጠይቃችኋለሁ ማለት ነው። እንድተባበሩኝ ጠይቃችኋለሁ። ስለዚህ የነበሩኝ ሰዎች እንዲመለሱ፣ የነበሩኝ ሰዎች አጥተውኛል፣ ቢያንስ እንዲመለሱ እናንተ ማገዝ ትችላላችሁ። ስለዚህ ይህንን ፌስቡክ ላይ post አደርገዋለሁ። እናንተም link ኡን share ብታደርጉልኝና ብታግዙኝ። ይሄ የአንድ መምህር የዩቲዩብ ቻናል ነው። ትምህርት ነው የሚያስተምረው። እንዲሁም ደግሞ ሀገራዊ ጉዳይ፣ የኢኮኖሚ ጉዳዮችን ነው ደስ በሚል መንገድ የሚተነተንበት ቻናል ነው። እናንተም ደግሞ የምትሰጡኝን ሀሳብ የተቀበልኩኝ ሌሎች ነገሮች የምጨምርበት ነው። ምናልባት ይህንን ቪዲዮ ለመጀመሪያ ጊዜ የምታየው፣ አሁን ባስተላለፍኩት መልእክት መሰረት ጓደኞቼ፣ ወዳጆቼ share አድርገው ፌስቡክ ላይ ለምታዩ ሰዎች ሀብታሙ ለገሰ መምህር ነው። ስለዚህ ከዚህ በተጨማሪ ደግሞ research የሚሰራ ልጅ ነው ማለት ነው ሀብታሙ። ስለዚህ ዝም ብላችሁ ጎግል ላይ ሀብታሙ ለገሰ ብላችሁ ብትጽፉ ምናልባት Google Scholar account ኤን ታገኛላችሁ። አንድ 18፣ 19 እስከ 20 አካባቢ የታተሙ research ኦች ታገኛላችሁ። እንዲሁም ደግሞ ResearchGate ላይም ብትሄዱ ResearchGate ላይም ያሳተምኳቸውን የ research ኢኮኖሚ ነክ research ኦች ሙከራዎችን፣ የ research ሙከራዎችን ወደፊት የተሻለ እሰራለሁ ብዬ ስለማስብ፣ እስካሁን ከሰራሁት ወደፊት የምሰራው የተሻለ ነው ብዬ ስለማስብ እነሱን ታገኛላችሁ። ስለዚህ እዛ ላይም የእኔን የ research ስራ ማግኘት ትችላላችሁ ማለት ነው። ስለዚህ እነሱ እንድታዩ ጋብዛችኋለሁ። ሌሎቻችሁ ግን please, please, please እነዚህ 40,000 ወዳጆቼ እንዲመለሱ፣ በእል ደግሞ ከዛም በላይ ምናልባት ይህንን intentionally sponsor አድርጎ ያስጠፋም አካል ካለ ትምህርትም እንዲወስድ ከዛም በላይ subscriber አዳዲስ ትመጣላችሁ ብዬ አስባለሁ። ጓደኞቼ ደግሞ ይህን እንድተባበሩ እጠይቃቸዋለሁ ማለት ነው። ስለዚህ ከዚህ በተጨማሪ ምናልባት research ስራዎችን መስራት፣ አብራችሁ መስራት የምትፈልጉ ሰዎች በእነዚህ ኢሜይሎች ታገኙ ትችላላችሁ። የተወሰኑ research ስራዎችን ሞክሬያለሁኝ። አንድ 20 የሚሆኑት ወይ ደግሞ ከዛ በላይ ታትመዋል። አብዛኛዎቹ ደግሞ Scopus እና Web of Science index ላይ እንዲታተሙ አድርጌያለሁ። አሁንም ጥረቶች እያደረኩኝ ነው፣ ለመስራት እየሞከርኩኝ ነው። እንሰራለን። ስለዚህ contact ታደርጉኝ የሚፈልጉ ሰዎች ካላችሁ ይህን ኢሜይል መጠቀም ትችላላችሁ። ከዛ ውጭ እንግዲህ አዲሱ ቻናል ስሙ Economics with ሀብታሙ ነው። Economics with ሀብታሙ ነው። ስለዚህ ይህን channel subscribe አድርጉ። Link ኡን እንግዲህ ለጓደኞቻችሁ፣ ለምታውቋቸው ሰዎች በሙሉ አድርሱልኝ። አደራ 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 እላችኋለሁ። Like ማድረግ፣ share ማድረግ፣ subscribe ማድረግ ቶሎ ወደምፈልግበት ደረጃ ላይ ተደራሽነት ላይ እንድመጣ ያደርገኛል። ሞራሌንም ተመልሶ ያነሳልኛልና ይህን በማድረግ እንድተባበሩኝ እጠይቃችኋለሁ። በጣም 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 ወዳችኋለሁ። አመሰግናለሁ። Bye bye።